ቢላሂ አለይኩም፣ አሁን ሰዎች እንደው በታሪክ ኢማኔ ደከመ፣ ሰላት አልገራልህ አለኝ፣ ቁርአን አልገባህ አለኝ፣ ዒባዳ አልገራ አለኝ፣ ዚክር አልገራ አለኝ፣ መስጅድ አልገራልህ ብሎኛል ብለው ሰዎች ጠንቋይ ቤት ሄዳሉ? አልገባችሁ መሰለኝ። ሰላት አልገራልህ ብሎኛል ብለው ሰዎች ጠንቋይ ቤት ሄዳሉ? ቁርአን አልገባ ብሎኛል ብለው ጠንቋይ ቤት ሄዳሉ? አይሄዱም፣ አይሄዱም። የሚሄዱት ምንድነው? ዱንያና የዱንያ ቅራቅንቦ ፍለጋ ግን ጠንቋይ ቤት ሄዳሉ። ጠንቋይ ይሄን ያሟላል ወይ? ላኢላሃ ኢለላህ። የሚያሟላ ቢሆን ሹፍ፣ ሰዎች ከጠንቋይ ትልልቅ ነገር ይጠይቃሉ ነው አይደለም? ጠንቋይ ግን ከሰዎች 5 ብር 10 ብር ይለቅማል። ሀብታም መሆን ቢቻል ኖሮ ቅድሚያ ሰው እንደ ወላሂ ሰው እንኳን በ normal እሳቤ ስናስብ ማለት ሰው ጠግቦ ሲተርፈው ኖሮት ትርፍ ሲሆን እንጂ ለምሳሌ ኪሱ ውስጥ ያለው 10 ብር ነው። ከዚህ የሆነ ቦታ የ10 ብር መንገድ ይጠብቀዋል። አንድ ሰው መጥቶ ባኬ ታክሲ የለኝም ሰፈር የምሄድበት 10 ብር ቸገረኝ ቢለው ችግር የለም እኔ በእግሬ ሄዳለሁ እንካ 10 ብሩን ብሎ ይሰጠዋል? አይሰጥም። ቅድሚያ ለማን ነው? ለራሱ ነው። ለራሱ ነው። ያ ጠንቋይ ለሰው ማድረግ የሚችል ከሆነ ቅድሚያ ለራሱ ለምን አያደርግም? የራሱን ቤት ለምን አያሟላም? ራሱ ባለ መኪና፣ ባለ ቪላ፣ ባለ ተሟላ ህይወት ለምን አይሆንም? ቅድሚያ እውነት ለሰው የሚያደርግ ከሆነ፣ እውነት የሚሰጥ ከሆነ፣ እውነት የሚችል ከሆነ ሱብሃነላህ። ኢዘን አንድ ሰው የትኛውን ጉዳይ ሲኖረው መለማመጥ መጠየቅ ያለበት ኻሊቁን አላህን ስብሓነሁ ወተዓላ ብቻ ነው። ለምን መሰላችሁ? አላህ ስብሓነሁ ወተዓላ ምን ይላል መሰላችሁ? እሱን ትተው ከእሱ ውጭ የሚከጅሉ ሰዎችን ባህሪ ሲናገር ለሁ ዳዕወቱል ሐቅ ወለዚነ የድዑነ ሚን ዱኒላህ ላ የስተጂቡነ ለሁም ቢሸይን ላ የስተጂቡነ ለሁም ቢሸይን ኢላ ከባሲጢ ከፈይህ ኢለል ማአ ሊየብሉገ ፋሁ ወማ ሁወ ቢባሊጊህ ወማ ዱዓኡል ካፊሪነ ኢላ ፊ ደላል። አላህ ምን ይላል መሰላችሁ? ለሁ ዳዕወቱል ሐቅ፣ መለመን ያለበት መጠራት ያለበት ችግር ሀጃህን መንገር ያለብህ ለአላህ ብቻ ነው አለ አላህ። ወለዚነ እነዛ የድዑን የሚጠሩ ሰዎች ሚን ዱኒላህ ከአላህ ውጭ ያለን አካል የሚጠሩ ሰዎች አለ አላህ ምሳሌያቸው ከባሲጢ ከፈይህ ኢለል ማአ ሊየብሉገ ፋሁ። ለምሳሌ አሁን ይሄ ውሃ አንስቼ ስጠጣው አይታችኋል አይደለም? ነው አይደለም? እኔ አሁን ጠምቶኛል፣ ውሃ አስፈልጎኛል። ውሃው አጠገቤ ነው ያለው። ውሃ ና እባክህ ባፌ ግባልኝ ብዬ ብለው ውሃው በራሱ ተነስቶ ባፌ ውስጥ ሊገባ ይችላል አይደል? ይችላል አይችልም? አይችልም። አላህ ምን አለ? ከባሲጢ ከፈይህ ኢለል ማአ ሊየብሉገ ፋሁ። ከኔ ውጭ ያለ ነገር የሚለምን ሰው ምሳሌው አለ አላህ ወደ ወራጅ ውሃ እጁን ዘርግቶ ና እባክህ ውሃ ባፌ ግባልኝ ብሎ እንደሚል ሰው ነው። ወማ ሁወ ቢባሊጊህ፣ ይህ ውሃ ተነስቶ ባፍ ሊገባ አይችልም። ኢዘን ከአላህ ስብሓነሁ ወተዓላ ውጭ ያሉ ምትለምኗቸው አካላት ሐጃ ሊያወጡ አይችሉም። ዱዓችሁን ሊሰሙ አይችሉም። ሊሰሙ አይችሉም። ወለው ሰሚዑ መስተጃቡ ለኩም፣ ቢሰሟችሁም ሐጃችሁን አያወጡም። ነዓም። ኢዘን ዱዓ ማለት አምልኮት ነው። ዱዓ ማለት ዒባዳ ነው። ለምን አላህን ስብሓነሁ ወተዓላ ስትለምን ጩኸት፣ ሆሆይታ፣ ጫጫታ መኖር የለበትም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወዝኩር ረበከ ፊ ነፍሲከ ተደሩዐን ወኹፍያ ወዱነ ልጀህሪ ሚነል ቀውሊ ቢልጉድዊ ወልአሳል ወላ ተኩን ሚነል ጋፊሊን። አላህን ስትለምን ሹፍ፣ ዝቅ ባለ ድምፅ፣ ዝቅ ባለ ችግርህን እየገለጽክ ጠዋት ማታ ከጋፊሎች አትሁን፣ አላህን ጠይቅ። ሌላው ደግሞ አላህ ለመጠየቅ አቃራቢ ምናምን የሚባል ነገር የለም። ልክ እንደ ካፊሮቹ በአሸማጋይ በምናምን በምናምን በወልዮቹ በሳሊሆቹ በደጋጎቹ በምናምን የለም። ቁርአን ይሄን አውግዟል። ቁርአን።